ካገኘ ኢየሱስ ክርስቶስ ጌታ እንደሆነ እንጂ ሌላ ነገር አትመሰክርም። የእግዚአብሔር መንፈስ ካለበት በስተቀር ደግሞ ኢየሱስ ጌታ እንደሆነ ሊመሰክር የሚችል አንድም አካል የለም። ክብር ለስሙ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ድምፄ መሰማቱን ብቻ ንገሩኝ። ኢየሱስ ክርስቶስ ጌታ ነው። ሳይሰለቻችሁ እግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። አንተ ስለማን ልትመሰክር ስለማን ልትዘምር ነው የተጠራው? እኛ የተጠራነው ኢየሱስ ክርስቶስን ብቻ ከፍ ልናደርግ ነው። ስለ እሱ ብቻ ልንመሰክር ነው። ኢየሱስ ጌታ እንደሆነ ልንመሰክር ነው። ምላስ ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ጉልበት ሁሉ በኢየሱስ ስም ይንበረከክ ዘንድ ለእግዚአብሔር አብ ክብር ከስም ሁሉ በላይ ስም ተሰጥቶታል። ይህም ለምንድን ነው ሲባል እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል እንደ መቀማት ሳይቆጥር ራሱን ባዶ አድርጎ በምስሉ እንደ ሰው ተገኝቶ የባሪያን መልክ ይዞ ለመስቀል ሞት ስለታዘዘ ነው። ለእኔና ለአንተ ኃጢአት ስለሞተ ነው። የኔና ያንተን ኃጢአት ለመሸከም you see አያችሁ፣ ኢየሱስ ክርስቶስ ጌታ ነው ሲባል በጣም የሚከፋቸው ክርስቲያንን የሚሉ ናቸው አብዛኞቹ። የአናት ክርስቲያን አይደላችሁም እናንተ። እናንተ የክርስቶስ ኢየሱስ ምንድናችሁ? ተቃዋሚ ናችሁ። ኢየሱስ ጌታ ነው ሲባል አሜን እንኳን አትልም። አሜን እንኳን አትልም። አየህ፣ አሜን እንኳን አትልም። እንደ ፈሪሳውያን ነው የሚያደርግ። እና እንዲህ ይላል ዮሐንስ፣ እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ከዛ ቁጥር 35 ትላንት የቆምንበት፣ በነገው ደግሞ ዮሐንስ ከደቀ መዛሙርቱ ሁለት ቆመው ነበር። ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርቱ ሲናገር ሰምተው ኢየሱስን ተከተሉት። Okay፣ የዮሐንስ ደቀ መዛሙርት ናቸው። የዮሐንስ ደቀ መዛሙርት ናቸው። ሁለት ቆመዋል። ልክ ዮሐንስ ሲያየው እነሆ እንግዲህ ዮሐንስ አያችሁ ስለ ኢየሱስ እንጂ ስለ ሌላ ነገር አያወራም። ጠዋት ተነስቶ ሌሊት ብትለው ቀን ብትለው ስለ ክርስቶስ ነው የሚያወራው። ለምን? ስለ እሱ ሊመሰክር ነው የተላከው። እርሱ ብርሃን እንደሆነ፣ የጫማውን ጥፍር ልፈታ የማይገባው ተራ ሰው እንደሆነ፣ እውነተኛው ብርሃን ለሰው ሁሉ የሚያበራው የዓለምን ኃጢአት የሚያስወግድ በግ ከሱ በፊት የነበረ ከሱ በኋላ የሚመጣ እንዳለ አበክሮ እየሰበከ ነበር። የበረሃ ማር እየበላ፣ okay፣ አንበጣ እየበላ የተላከ ነው። እግዚአብሔር ልኮታልና። እግዚአብሔር የላከው ስለ ክርስቶስ ያወራል። እግዚአብሔር ያላከው ስለ ራሱ ስለ ሌሎች ያወራል። እግዚአብሔር ያላከው እግዚአብሔር የሌለበት፣ እግዚአብሔር አብሮት የሌለ፣ አንደበቱን ያልተቆጣጠረው፣ መንፈስ ያልተሞላ ሰው ስለ ኢየሱስ ክርስቶስ ማውራት አይችልም። አበደን። ስለ ኢየሱስ ስታወራ ተቃውሞ ነው የሚያቀርበው። ተቃውሞ ነው፣ ደስ አይለውም። ጳውሎስ የተላከ ነበርና mission ኑ ስለ ክርስቶስ መመስከር ነበርና እስከ ሞት ድረስ እርሱ የሕያው የእግዚአብሔር ልጅ እንደሆነ ለመመስከር ተጠርቷል። ሐዋርያ ሆኗል ለአሕዛብና የሚገርማችሁ ነገር ከክርስቶስ በስተቀር ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ስለ እሱ ነው የሚመሰክረው። ኢየሱስ ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። የእግዚአብሔር በግ፣ እስቲ የእግዚአብሔር በግ በሉ። የእግዚአብሔር በግ፣ ኦ የእግዚአብሔር በግ ነው ኢየሱስ። የሰው በግ አይደለም። ሰዎች ያቀረቡት በግ አይደለም። ሰዎች ያቀረቡት በግ አይደለም። የእስራኤል ልጆች ራሳቸው ነበሩ በግ የሚያቀርቡት ለኃጢአታቸው፣ ለኃጢአታቸው። ለሰው ልጆች ኃጢአት ግን እግዚአብሔር ልጁን ላከ እና ክርስቶስ የእግዚአብሔር በግ ነው። ክርስቶስ የእግዚአብሔር በግ ነው። ሰዎች የሚያቀርቡት ሁሉ እንከን አለበት፣ ነውር አለበት። እግዚአብሔር ያቀረበው ንጹሕን አንድ ልጅ ነው። ስለ ኃጢአት ያቀረበው፣ ስለ እኔና ስለ እናንተ ያቀረበው፣ ለዘላለም ከዘላለም ጥፋትና ፍርድ ሊያድነን አንድ ልጁን ሰጠን አሳልፎ። ምን አይነት ፍቅር ነው! ነውር አልባ የሆነውን በጉን አቀረበልን እና በዚህ በግ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ስለ ሰዎች ኃጢአት እሱ ይታረድ ዘንድ እግዚአብሔር አቀረበው። በጉም ራሱን መስዋዕት አድርጎ አቀረበ። ሃሌሉያ! አንድ ልጁ እኛ በእርሱ ሆነን በሕይወት እንኖር ዘንድ ልጁን። ይሄ በግ ንጹሕ ነው። ይሄ በግ ከአባቱ ጋር ከዘላለም ከጥንት የነበረ አንድያ ልጅ ነው።
እና እግዚአብሔር ከዚህ በግ ውጭ አያውቅልህም። የሚቀበለው የለውም። ሌላ አይቀበልም። በማንም በኩል የማንም ጸሎት ርዝመት እግዚአብሔርን ዘንበል አያደርገውም። እግዚአብሔርን የጸሎት ብዛት ዘንበል አያደርገውም። የማንም የጸሎት ብዛት ዘንበል አያደርገውም። የእግዚአብሔር ጆሮዎች በበጉ በኩል ለሚመጡ ብቻ ነው የተከፈተው። በበጉ ብቻ፣ እርሱ የእግዚአብሔር ልጅ እንደሆነ ለሚያምኑ ብቻ ነው እግዚአብሔር ጆሮቹ የተከፈቱት ለጸሎታቸው። በሌሎች ላይ ፊቱ እንደከበደ ነው። የእግዚአብሔር ቁጣ በላያቸው ላይ ነው። ከቁጣው ስለዳናችሁ እግዚአብሔር ይመስገን። የእግዚአብሔር ቁጣ በዓለም ላይ ነው። የእግዚአብሔር ቁጣ በብዙዎች ላይ ነው። ከቁጣው ይድኑ ዘንድ ስለ በጉ እንመሰክራለን። እና እንዲህ ብሎ መሰከረ፣ እነሆ የእግዚአብሔር በግ አለ። ሁለት ደቀ መዛሙርት ቆሞ እያለ እንዲህ አለ፣ የእግዚአብሔር በግ አለ። እነሆ የእግዚአብሔር በግ ሲል ሁለቱ ደቀ መዛሙርት የዮሐንስ ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። እያለፈ እኮ ነው፣ እያለፈ ኢየሱስን ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እርሱም ረቢ ወዴት ትኖራለህ አሉት። ትርጓሜ መምህር ሆይ ማለት ነው። ወዴት ትኖራለህ? ምን ትፈልጋላችሁ? ሲከተሉት ምን ትፈልጋለህ? አሁን ብዙ ሰዎች እንደዚህ ነው። ጌታ ምን ትፈልጋለህ? እንጀራ ካልክ እንጀራ ይሰጣል። አንተ የት ትሰማራለህ? ወዴት ታሰማራለህ? የት ነው መኖሪያ ካልከው ግን ና ና come on ብሎ ያሳያል። መጥታችሁ እዩ አላቸው ይላል። አሁን እኛ ፈውስ እንፈልጋለን፣ እንጀራ እንፈልጋለን፣ የሆነ ነገር አይደለም ያሉት። አንተ ነው የምንፈልገው። የት ነው የምትኖረው? ወዴት ነው መኖሪያ ሲሉት እንዲህ አለ፣ መጥታችሁ እዩ አላቸው። መጥተው የሚኖሩበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ፣ 10 ሰዓት ያህል ነበር ይላል። ከክርስቶስ ጋር መዋል ማደር ይሆንልን በጌታ በኢየሱስ ስም። ውሎና አዳራችን ከእርሱ ጋር ይሆንልን። እርሱን ብቻ መፈለግ፣ በጸሎት ውስጥ በአምልኮ ውስጥ ክርስቶስን ብቻ መፈለግና ክርስቶስ ኢየሱስ ስለሚፈውስና እንጀራ ስለሚያበላ መፈለግ ይለያያሉ። በቤተ ክርስቲያን ደግሞ ሁለት አይነት ሰዎች አሉ። ባለፈው እንዳወራ ነው። ስለ እርሱ ምንም ግዴንታ የሌላቸው፣ የእግዚአብሔር ልጅ ይሁን ምን ይሁን who cares፣ በቃ ዝም ብሎ ብቻ እንትን ያደርጋል። እዚህ ጋር ፈውስ አለ፣ እዚህ ጋር እንጀራ አለ፣ እዚህ ጋር ትጥሳለ፣ ያስጠረምሳል ምናምን ከተባሉ ብቻ ኢየሱስ ኢየሱስ እያሉ ይሄዳሉ። ነገር ግን እሱን መፈለግ፣ ከእርሱ ጋር መዋል ማደርን መጠማት ግን እንዴት መታደል ነው! ፊቱን እያያችሁ ትረካላችሁ። Every day, every second፣ በ church ውስጥ ቢሆን፣ በህብረት ውስጥ ቢሆን፣ ለብቻችሁ ቢሆን እሱን መፈለግ፣ እሱን መፈለግ፣ ወደ እርሱ መቅረብ። እና ከዮሐንስም ዘንድ ሰምቶ ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር፣ የዮሐንስ ደቀ መዝሙር የነበረው። እርሱም አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜው ክርስቶስ ማለት ነው። ለጴጥሮስ መሲህን አግኝተናል አለው፣ ወንድሙ። ወደ ኢየሱስም አመጣው። ወደ ኢየሱስም አመጣው። መኖሪያ ቦታውን አይተዋል ምናምን የሚኖርበትን አይተዋል። አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ተመልክቶ አንተ ኬፋ ትባላለህ። By the way ስም የወጣለት ለምንድን ነው? ለምንድን ነው? የሰውን ልጅ ማን ይሉታል ብሎ ጥያቄ ጠይቆ ነበር። ተመልከቱ። ማን ይሉታል ሲል አንዱ ኤልያስ፣ አንዱ እንትና፣ አንዱ ነቢዩ፣ አንዱ ከሌ፣ አንዱ ከሌ፣ አንዱ የወይዘሮ ከሌ ልጅ፣ አንዱ የእንትና ልጅ ምናምን ይላሉ ሲሉት እናንተስ ሲል ስምዖን ጴጥሮስ ቶሎ አለና አንተ የሕያው የእግዚአብሔር ልጅ ነህ አለ። የተጠራ የክርስቶስን ልጅነት ይመሰክራል። በአብ የተጠራ፣ እግዚአብሔር የላከው ዮሐንስ ልጅነቱ ሲመሰክር ነበር። አሁን ሲጠየቅ ይሄኛውን መሰከረ፣ እግዚአብሔር ጠርቶታልና። እና ይህንን ስጋና ደም አልገለጠልህም የሰማይ አባቴ እንጂ አለውና አንተ ኬፋ ትባላለህ አለው። ትርጓሜው ጴጥሮስ ማለት ነው። ጴጥሮስ ማለት አለት ማለት ነው። አለት። በነገውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስን አገኘና ተከተለኝ አለው።
በነገው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስን አገኘውና ተከተለኝ አለው። ፊልጶስን አግኝቶ ጌታ ተከተለኝ ይላል ሲጠራ፣ አየህ። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበር። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም፣ ስሙኝ፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ፊልጶስ ማለት ነው። ለእስራኤል ልጆች ኢየሱስ ክርስቶስ መሲሁ አዲስ አይደለም። በነቢያትና በሕጉ በመዝሙራት ሲነገር የኖረ ነው። ሲጠብቁት ያለ ተስፋቸው ነው። እኛ ዛሬ ምጽአት እንጠብቃለና እነሱ መወለዱን ይጠብቃሉ። ነፃ ያወጣናል ብለው ይጠብቃሉ። ዘመን ሙሉ ማለት አሁንም ተስፋ ሳይቆርጡ ተላልፈውታል፣ ተላልፈውታል፣ ግን ይጠብቃል። መሲሁ አዲስ አይደለም ለእነሱ። ለዚህ ነው ሳምራዊቱ ሴት ምን አለች? መሲሁ ሲመጣ ይነግረናል ሁሉን አለች። ሁሉን አዋቂ አንድያ የእግዚአብሔር ልጅ እንደሚመጣ ተስፋ ነበራቸው። በሕግና በነቢያት የተመሰከረለት ነው ክርስቶስ። ድንገት አይደለም። ክብር ለኢየሱስ ይሁን። በሕግና በነቢያት የተመሰከረለት በመዝሙራት የተጻፈለትን የናዝሬቱ ኢየሱስን የእግዚአብሔርን ልጅ እንድታገኙ እግዚአብሔር ስለረዳችሁ እግዚአብሔርን አመስግኑ። እንድታገኙ ሕይወት የሆነውን የማይዋሸውን እግዚአብሔር ስላገኛችሁት እርሱ እንዲበራላችሁ ስላገኛችሁ እግዚአብሔር ይመስገን። እግዚአብሔር ስምህ ለዘላለም ይመስገን። ስምህ ለዘላለም የተመሰገነ ይሁን። ኦ ይህንን ጌታ ነው እንጂ ማክበር፣ ይህንን እግዚአብሔር ማክበር። ስጋና ደም አልገለጠልህም አለ። ክርስቶስን ስጋና ደም አይገልጠው፣ ሃይማኖት አይገልጠውም። ክርስቶስን የሚገልጠው እግዚአብሔር ነው። ከአብ በቀር ወልድን የሚያውቅ የለም፣ ወልድም ሊገልጥለት ከሚፈቅድ በቀር ይላል። Okay፣ አብ ካልሳበው በቀር ወደ እኔ ሊመጣ የሚችል የለም። Okay፣ የአብ መገለጥ ነው። የምወደው ልጄ ይሄ አለ። የመጨረሻ እግዚአብሔርን ማክበር ማለት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኖ መቀበል ነው። ሰማችሁኝ? የመጨረሻ እግዚአብሔር ርስቴ ብሎ ከለላ የሚሰጣቸው ዛሬ በመከራቸው አብረዋቸው ሆኖ at the last time መከራ የሚያሳዩአቸውን የሚበቀልላቸው ታላቁ ምስጢር ቢኖር ኢየሱስ ክርስቶስ እሱ የሕያው የእግዚአብሔር ልጅ ነው ብሎ አምነው ተቀብለው ስለ እሱ ብቻ የሚኖሩና ስለ እሱ ብቻ የሚያወሩ የከበሩ ናቸው። ኢየሱስ ክርስቶስ ጌታ ነው። ይህንን ጌታ ቸል ያሉ ስሙ ሲጠራ ያፌዙ ያሾፉ ሁሉ የማይጠፋ እሳት ይጠብቃቸዋል። እጅግ በጣም እያዘንኩ ነው የማወራው። ሳስበው ገና ይዘገንነኛል። ለምን መሰላችሁ? እግዚአብሔር የማንም ወዳጅ አይደለም። ስለዚህ ስም ብትዋረዱ፣ ስለዚህ ስም ብዙ መከራ ብትቀበሉ፣ ስለዚህ ስም ብዙ ብትሆኑ ያንሳል፣ ያንሳል። በበቀል ሲመጣ ለእናንተ እረፍትን ብድራት አድርጎ ሲሰጥ፣ ነገር ግን ይህ ስም ሲጠራ የሚናደዱና ይህ ስም እንዳይነገር እንዳይጠራ የሚከራከሩ ሁሉ ይጠፋሉ። መጽሐፉ ነው የሚለው፣ የተከራከሯችሁ ሁሉ ይላል። ስለዚህ እግዚአብሔርን ያከበሩ እነማን ናቸው? ኢየሱስ ክርስቶስ ጌታ እንደሆነ አምነው፣ የእግዚአብሔር ልጅ እንደሆነ አምነው ተቀብለው፣ የእግዚአብሔርን ስጦታ ተቀብለው ሕይወታቸው ያደረጉ ሰዎች እግዚአብሔርን አክብረዋል። እግዚአብሔር ስለዚህ ብቻ ይሸልማል። አዎ ትልቁ ችግር ምን ሆነና ልጁን መቀበልና አለመቀበል አይደል? አይደል? የክርስትና ስም ይዘው ክርስቶስ ኢየሱስን የማያወሩ ሲወራ ደስ የማይላቸው እንዴት አይነት የክርስቶስ ተቃዋሚ spirit እንዳለ በዓለም ላይ እናውቃለን። እግዚአብሔር በሚያጥለቀልቅ በሚያጠፋ እሳት ሲመጣ ከባድ ጊዜ ይሆናል። ለእናንተ ነግራችኋለሁ። ይህን ጌታ መጥራት ከአንደበታችሁ አይጥፋ። ከዚህ ውጪ ሌላ አጀንዳ አይኑራችሁ። አግኝተነዋል አለው። በሕግ የተጻፈለትን በሙሴ የተጻፈውን ነቢያት የተናገሩለትን የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስ መጥተህ አለው። መጥተህ ቅመሰው፣ ቅመሰው። አሁን አንዳንድ ሰዎች ምንድን ነው የሚሉን? ኑና ቅመሱ ይሉናል። ምንድን ነው የምቀምሰው brother? ናና ቅመስ ይለኛል። ምን ቤተ እምነትህ ይቀመሳል? ሃይማኖታዊ ተቋም ይቀመሳል? እንዲህ አይነት ጥሪ መጽሐፍ ቅዱስ ውስጥ አለ? ኑና እዩ የተባሉት ክርስቶስም ናና እይ ያለው ኑና እዩ ያለው ራሱን ነው። ናትናኤልም ፊልጶስም ናና እይ ያለው ለናትናኤል ክርስቶስን ነው። ክርስቶስን እዩት ነው ጥሪ። ክርስቶስን እዩት፣ ክርስቶስን ቅመሱት። ጥሪው ይሄ ነው። ጥሪው ይሄ ነው። ዳይላማ ውስጥ ሲገቡ ያስቀኛል አንዳንዴ። ኢየሱስ ክርስቶስን የእግዚአብሔር ልጅ እንደሆነ በየትኛውም ቦታ ላይ ሆኖ ያመነና የተቀበለ እሱ እግዚአብሔርን አክብረዋል። የእግዚአብሔር ክብር ከእሱ ጋር አለ። አለቀ፣ አለቀ። ኢየሱስ ክርስቶስ ሲባል በድፍረት ማለት ነው የእግዚአብሔር ልጅን ሰይጣን ነው የሚል ደፋር ትውልድ፣ አጋንንት ነው የሚል ደፋር ትውልድ፣ ኧረ የእግዚአብሔር ልጅ በመስቀል ላይ የሞተውን ደፋር ትውልድ ከእሳቱ የሚያመልጥ ይመስላችኋል? የሚያመልጥ ከፍርድ ይመስላችኋል? እግዚአብሔር የማይበቀል ይመስላችኋል? ይመስላችኋል? በሰው እውቀት የሚለካ አይደለም ኢየሱስ። ኢየሱስ የእግዚአብሔር ልጅ ነው ብለህ በመስቀል ላይ የሞተው እሱ የሕያው የእግዚአብሔር ልጅ ነው ብለህ ያመንከውን የምትጠራውን ጌታ አንተ እግዚአብሔርን አክብረሃል። ክርስቶስ ጌታ ነው። እና ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላል አለው። ፊልጶስ መጥተህ አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው ነው አለ። እንግዲህ ናዝሬት ማለት የተናቀች መንደር ናት። መልካም ነገር ይወጣባታል የማትባል ቦታ ናት። ኢየሱስ ግን አደገ። ምን ይደረግ? ጌታ ኢየሱስ የተዋረዱትን ሊያከብር ነው የመጣው። የጠፉትን የተዋረዱትን ሰው የማይጠብቃቸው ሊያድን ነው። የእግዚአብሔር መንግሥት በመግባት የሚቀድሙት ምናምንቴ የተባሉት ናቸው። በዚህ ዓለም የተናቁ ናቸው። አመንዝሮች ናቸው። ኃጢአተኞች ናቸው። የእግዚአብሔር መንግሥት በመግባት ይቀድሟቸዋል የተባሉ የተኮፈሱ እኛ የሚሉ የሚመጻደቁ አይገቡ። እግዚአብሔር ከትዕቢተኞች ጋር የለም። ትሑታን መድኃኒት የሆነው ክርስቶስ ሲነገራቸው አሜን ብለው የተቀበሉት ግን የከበሩ ናቸው። እነሱን ሊያድን የመጣው። ከዛስ ኢየሱስ ምን አለው? ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው ነው አለ። ናትናኤል ተንኮል የለበትም። ከናዝሬት መልካም ነገር ሊወጣ ይችላልን ሲል እውነቱን ነው። ምንም መልካም ነገር ስለሌለን እውነት ነው የተናገረው። ስለዚህ በተንኮል አልነበረም እንደዛ የተናገረው፣ በንቀት አይደለም። የሚንቅ ስለሆነ አይደለም። አሁን አንዳንድ ሰዎች እንደዛ ነው። ሰው እንደዚህ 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 ሲባል በቃ ብዙ ነገር ይላሉ። ልክ እንደ ናትናኤል ስትል አይደለም። የሚያውቀው እውነታ ስለሆነ የእውነት ነው የሚፈርደው። ግን አንድ ሰው ተገኘ። የሰማይና የምድር ጌታ አምላክ የሆነ የእግዚአብሔር ልጅ በናዝሬት ከተማ ከቅድስት ድንግል ማርያም በመወለድ በናዝሬት ከተማ አደገ። የናዝሬቱ ኢየሱስ ተባለ። ሃሌሉያ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ስላየው ሳለ አየሁ አለው። ናትናኤል መልሶ ምን እንዳለ ስሙ። መምህር ሆይ አንተ የእግዚአብሔር ልጅ ነህ። Wow! አንተ የእስራኤል ንጉሥ ነህ አለው። በቃ ራሱን የእግዚአብሔር ልጅ ነኝ ብሎ ሳይሰብክ፣ የእስራኤል ንጉሥ ነኝ ብሎ ሳይሰብክ የበራላቸው ሰዎች እንደዚህ ነው። ልክ አይኑ ተከፈተ። አንተ አለው። ልክ ሴቲቱ አይኗ እንደተከፈተ ትንቢት ሲነግራት፣ ማንኛውም ነቢይ እኮ በእስራኤል ላይ ይታወቃል። ትንቢትን ይናገራል፣ የተሰወረውን ይገልጻል። የክርስቶስ ግን ይለያልና መንፈስ ነበር የሚያናግራቸው። አንተ የሕያው የእግዚአብሔር ልጅ ነህ። በመንፈስ ስትሞላ ኢየሱስ ጌታ እንደሆነ የእግዚአብሔር ልጅ እንደሆነ ነው የምትናገረው። እግዚአብሔር ሲረዳ ሲገልጥልህ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። አንድ ነው የእግዚአብሔር ልጅ። አይገርምም? አንድ ነው ያለው በእስራኤል ምድር ሳይገለጥ የሚታወቅ በእስራኤላውያን ዘንድ የእግዚአብሔር አንድያ ልጅ መሲሁ ነው በአባቱ እቅፍ ያለ ሲለው ኢየሱስ መልሶ ምን እንዳለ፣ ኢየሱስም መልሶ ከበለስ በታች አየሁ ስላልክ አመንክን? ከዚህ የሚበልጥ ነገር ታያለህ አለው። ከዚህ የሚበልጥ ነገር ታያለ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። Can imagine ኢየሱስ የእግዚአብሔር ልጅ እንደሆነ ለሚያምኑ፣ ኢየሱስ ጌታ እንደሆነ ለሚያምኑ ጌታ ራሱን ምን እያደረገ ነው የሚሄደው? More of እየገለጠ፣ ራሱን እየገለጠ፣ ራሱን እያስተዋወቀ፣ ራሱን በደንብ በውስጣችን እየገለጠ፣ እሱን ወደ መምሰል እንድንጠጋ እያደረገን፣ እንድንወደው በፍቅር እየሞላን፣ ከእኛ ራሱን ሳይሰውር የሚበልጥ ነገር እያሳየን ያሳድገናል። እና የሚበልጥ ነገር ታያለህ። ምን አለው? የሰማይ መላእክት ሰማይ ሲከፈት አለ የእግዚአብሔር መላእክት አለ በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። Which means ምን ማለት ነው? ይህንን ቃል የት ነው የምታውቁት መጽሐፍ ቅዱስ ውስጥ? እስኪ አንድ ሰው ብሉይ ኪዳን ላይ ይህንን ቃል የምታውቁበትን ቦታ አንድ ሰው ጠቁሙ። ያዕቆብ ተኝቶ ሳለ ከላይ እስከታች መሰላል ሰማይ ተከፈተ፣ መሰላል አየ። በመሰላሉ ላይ እግዚአብሔር ከላይ ቆሟል፣ ከላይ ቆሟል። ሰማይ ተከፍቶ ቆሟል። ከዛ በኋላ በመሰላሉ ላይ የእግዚአብሔር መላእክት ሲወጡ ሲወርዱ ሲወጡ ሲወርዱ ያያል። ሲወጡ ሲወርዱ ያያል። Okay, which means ያ መሰላል ማንን የሚያመላክት ነው? ክርስቶስ ኢየሱስን። ክርስቶስ ኢየሱስን ሲመላለሱ አያችሁ። ዛሬ የያዕቆብ መሰላል፣ ያዕቆብ ያያት መሰላል ነሽ ማርያም ይላሉ እነሱ። Amazing፣ ይገርሙኛል፣ ከየት ራሱ እንደሚያመጡ መጽሐፉ በፍጹም የማይለው። ኢየሱስ ግን የዛን የዘፍጥረቱን ሲናገር በሰው ልጅ ላይ ሲወጡና ሲወርዱ ታያላችኋል። ትልቁ መገለጥ ያለ እና ቃል ኪዳን ነው የተገባለት በዛ ቦታ ላይ ለያዕቆብ ቃል ገባለት አይደል? ቃል የገባለት እግዚአብሔር ሲመላለሱ በዛ መሰላል ላይ ማለት ከዚህ በላይ ታያለ። አየህ፣ ሰማይና ምድርን የሚያገናኝ መሰላል ክርስቶስ ብቻ ነው። ሰምታችሁኛል? ሰማይና ምድርን የሚያገናኝ፣ እግዚአብሔርና ሰውን የሚያስታርቅ፣ መካከለኛው መስዋዕት በመሆን ሰዎችን ሁሉ ከእግዚአብሔር ጋር የሚያስታርቅ መሰላሉ ክርስቶስ ኢየሱስ ነው። መካከለኛው መንገዱ ኢየሱስ ክርስቶስ ነው። እኔ መንገድ ነኝ አለ፣ ሕይወት ነኝ፣ እውነት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። እርሱ የሕያው የእግዚአብሔር ልጅ፣ ንጹሕ በግ፣ ፍጹም በግ፣ ነውር የሌለበት። ከዚህ ውጪ ሰው ወደ እግዚአብሔር መቅረቢያ የለውም። ወደ እግዚአብሔር መግቢያ የለውም። ወደ እግዚአብሔር መድረሻ መንገድ የለም። መሰላል የለም፣ የለም፣ የለም። እንዴት የክርስቶስ ተቃዋሚ spirit እንደሆነ እዩ። ለክርስቶስ የተጻፈውን ወስዶ ለፍጡር ያደርገዋል። ለማርያም ነው ይላል። ይሄ spirit ነው ወዳጆች፣ ይሄ መንፈስ ነው። ይሄ ከፍተኛ የሆነ የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚ ነው። ሰማይ ተከፍቶ እግዚአብሔር ቆሞ ከላይ የታየው መሰላል እዚህ ጋር መጣና ኢየሱስ ክርስቶስ እኔ መንገድ ነኝ አለ። ማን በእኔ በቀር ካልሆነ ወደ አብ የሚደርስ የለም አለ። ወደ አብ መድረሻ መንገዱ እሱ ነው። መሰላሉ እሱ ነው። ሰውና እግዚአብሔር የሚያገናኝ የእግዚአብሔር አንድያ ልጅ ብቻ ነው። በእርሱ ብቻ የሚመጡትን ያድናል እግዚአብሔር። እሱ የሕያው የእግዚአብሔር ልጅ እንደሆነ አምነው okay፣ የሚመጡትን ብቻ ያድናል፣ ይቀበላል። በእርሱ ነው በቃ ሁሉ ነገር። ሰማይና ምድር የምታረቁት፣ ሰውና እግዚአብሔር የሚታረቁት። ጳውሎስ ይህንን ተናገረ። በገዛ ዘመኑ ምስክርነቱ ይህ ነው አለ። አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል መካከለኛ አንድ ደግሞ አለ፣ እርሱም ሰው ነው ኢየሱስ ክርስቶስ ነው አለ። አለቀ። ትጠራጠራላችሁ? የያዛችሁትን እምነት አንዳንዴ ትጠራጠራላችሁ እ?
ምን አደረገ? አንድ ጊዜ ምን አደረጉ? እንግዲህ በተደጋጋሚ ሰምታችሁት ይሆናል። ሰውየው በግ ገዝቶ ከገበያ ሲገባ ሶስት ቦታ ተከፋፍለው ጓደኞቹ ጠበቁት። በጉን ይዞ ሲመጣ የመጀመሪያዎቹ ምን ነክቶ ነው ተውከሌ፣ እንዴት ውሻ ገዝተህ ትመጣለህ? ውሻ እንዴት ትሸከማለህ አሉት። ውሻ እንዴት ትሸከማለህ ሲሉት ጥኝጥዬ ጥርጥር እየገባው ሄደ። ይቀልዳሉ እንዴ ብሎ ሁለተኛ እንዴ እንዴ ሳቁበት። ውሻ እኮ ነው የተሸከምከው ሲሉ ሁለተኛ ሰው ምስክርነት ሲያገኝ ተጠራጠረ። ሶስተኛ እንደዛው ቤቱ አቅራቢያ ሲደርስ እንደዛ አሉት። ወይኔ ተሸውጄ ውሻ ነው እንዴ ገዛው ብሎ ጥሎት ወደ ቤቱ ሄደ። በጉን ወስደው በሉበት፣ አስጣሉት ማለት ነው። ሌባው ሊሰርቅ ሊያርድ ሊያጠፋ ነው የሚመጣው። አየህ፣ እውነትን ሊያስክዱ እውነት የሚመስል ወሬ የሚያወሩ ብዙ ናቸው በዓለም ላይ። እውነታው ግን አንተና አንቺና እኛና እግዚአብሔር የታረቅንበት ክርስቶስ ነው። ወደ እግዚአብሔር መግቢያ መድረሻው ክርስቶስ ነው። በስጋው በኩል መግባት ሆኖልናል። ኢየሱስ ጌታ ነው። ገባን፣ በሰማይ ስፍራ ከእሱ ጋር በእሱስ ተቀመጥን። ዛሬም ነገም ከነገ ወዲያም ሁሌ በኢየሱስ ስም ስንጸልይ ጆሮ የተከፈተ ነው። እግዚአብሔር ለእኛ የጸሎታችን መልስ ይመጣል። የሰማይ መላእክት ያገለግሉናል። አለቀ። ክብር ለኢየሱስ ይሁን። ናይ ከዚህ የሚበልጥ ነገር ታያለህ። አንተ የሕያው እግዚአብሔር ልጅ ነህ። አንተ የሕያው የእግዚአብሔር ልጅ ነህ። ወዳጆች፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ የለም። የማንንም ቡትቶ እንቶ ፈንቶ አንሰማም። አንድ ነው የምንሰማው፣ ስሙት የተባለውን ልጁን ስሙት ተብለናል። እና በሕልሜ አንድ ጊዜ ምስል ነግሬያችኋለሁ። ምስል ያወራኛል። ምስል ይመጣና ልጄ እኔን ጥለህ ገሃነም እኮ ልገባ ነው፣ እሳት ልገባ ነው፣ እሳት እያየው ማለት ነው ምናምን በሕልሜ ስዕል ያወራኛል። እናንተ ከዛ ተነስቼ ህልምም አልሰማም ማንንም አልሰማም፣ ስማው የተባልኩትን እሰማለሁ፣ ኢየሱስ ክርስቶስን እሰማለሁ ብዬ ቃል ገለጥኩና ማለት በእኔ የሚያምን ቢሞትም ሕያው ነው፣ እኔ እውነት መንገድ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለውን አነበብኩ። ለህልሙ ማለት ነው። ለህልሙ ብትና አለ ማለት ነው ሐሳቡ ራሱ ከውስጥ። እንደገና በአካል ያለውን ተውት፣ በአካል ያለው ተውት። እንደገና ሌላ ጊዜም ሌላ ምስል ደግሞ እንደዚሁ ይመጣና ያወራኝ። የመልአክ ስዕል የገብርኤል ምስል ራሱ ያወራኝ። ልጆቹን ከእሳት ያወጣሁት እኔ ነኝ፣ እኔ ያወጣለሁ፣ ወደ ሲኦል ወደ ገሃነም እየገባ ነው፣ ተመለስ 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 ይላል ስዕሉ። በሕይወት ዘመኔ ማለት ነው ቤቴ ላይ ለጥፌው ስንት ፊቱ እየሰገድኩ አይቼው ማላቅ ህልም ማለት ነው። ክርስቶስ ሲበራልኝ ኢየሱስን ስቀበል ስዕል ተቃውሞኛል። የክርስቶስ ተቃዋሚ በምን ያህል ደረጃ እንደሚሰራ ላሳያችሁ። ስዕል ተቃውሞኛል። እኔ እንደውም ጴንጤ አልሆንኩም፣ ወደ ጴንጤም አልመጣሁም። እኔን ትተህ ይላል። እኔን ትተህ እኔን ትተህ ተመለስ ተመለስ፣ ይኸው እሳት ውስጥ ልገባ ነው፣ እኔ ነኝ ከእሳት ልጆቹን ያዳንኩት ምናምን። ተነስቼ ማለት ነው ስማ የተባልኩት የምወደው ልጄ እርሱን ነው ይላል እንጂ ስዕልን ስማ ህልምህን ስማ አልተባልኩም። ኢየሱስን ነው የምሰማው ብዬ የእግዚአብሔርን ቃል አነበብኩ። ውሸታ ደግሞ ገብርኤል አይደለም ልጆቹን ያወጣቸው የእግዚአብሔር መልአክ የሚመስል ተብሎ ነው የጻፈው ሲጀመር ምናምን አልኩና መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠን እሱ ነው። በእርሱ የሚያምን የዘላለም ሕይወት አለው አለው። ስለዚህ እኔ አለኝ ሕይወት የዘላለም ሕይወት ነው ያለኝ ብዬ ስናገር ህልሙ ብትን ምኑን ልንገራችሁ፣ ረጅም ጊዜ fight ኡ እንዲህ ነበረ። Fight ኡ እንዲህ ነበረ። የክርስቶስ ተቃዋሚ spirit ኢየሱስ ስትል በጣም ተቃውሞ ካለ እውነቱን ይዘሃል ማለት ነው። የእግዚአብሔር ልጅ ስትል ተቃውሞ ካለ እውነቱን ይዘሃል፣ መንገዱን ይዘሃል፣ መሰላሉን ይዘኸዋል፣ ወደ እግዚአብሔር ደርሰሃል። ሰማይ ተከፍቶልሃል ማለት ነው። ሰማይ ተከፍቶልሃል፣ ገብተሃል ማለት ነው። በሰማይ ስፍራ ተቀምጠሃል ማለት የሀገር ባለቤት ሆነሃል። በክርስቶስ የእግዚአብሔር ልጅነት ስታምን ወዲያው በህልምም በስጋ ለባሽም በምንም በአዋቂዎች ባላዋቂዎች በሁሉ ሰልፍ ይነሳብሃል። ያ ማለት የክርስቶስ ተቃዋሚ spirit ይባላል። አየህ፣ ጳውሎስ ምን አለ? እንደዚህ አለ። ምን አለ? በሁሉ ጎዳና ክርስቶስ ሲሰበክ ደስ ይለኛል አለ። እነሱ አመፃቸውን ይዘው እኔ ላይ ክፉ ሊያደርጉ ነው፣ ግን ክርስቶስን ስለሚያወሩት ክርስቶስ ኢየሱስ ያዳነው ሰው ኢየሱስ ሲባል ብቻ ነው ደስ የሚለው። አለቀ። በቀን በሌሊት አንድ ነው መንገዱ፣ አንድ ነው ወደ አብ መድረሻው፣ አንድ ነው ከዘላለም ጥፋት መዳኛው የእግዚአብሔር ልጅ ክርስቶስ የእግዚአብሔር። ሌላ ምንም ተጨማሪ አያስፈልግም። ህልም አይደለም የምናምነው። በደንብ ስሙኝ ጴንጤዎች፣ ይኸውላችሁ እኛ ህልም አናምንም፣ ህልም አናምንም። የእግዚአብሔርን ልጅ ኢየሱስን እናምናለን። የእሱን ቃል እናምናለን። ህልማችንን በሱ ድምፅ እንመረምራለን። ህልማችንን በሱ ድምፅ፣ አዎ፣ ትንቢትን በሱ ድምፅ እንመረምራለን። በሕያው ትንቢታዊ ድምፁ፣ በሕያው ቃሉ፣ በሕያው ቃሉ። አየህ፣ መጥቶ አንተ የጠፋህ ነህ ይላል። ጠፍተሃል፣ አጋንንት ነው የምታመልከው፣ 666 ነው የምታመልከው ይላል። What? አንተ ነህ ያልከው? አንተ ማነህ? አንተ አይደለም የሰማይ መልአክ ቢያወራ አንሰማም። እኛ የሰማይ መልአክ እያብረቀረቀ ቢመጣ ልንሰማው፣ ህልማችንን ልንሰማው፣ ትንቢትን ምናምን አንሰማም። እንደ እግዚአብሔር ልጅ እንደ ኢየሱስ ቃል ኢየሱስ ክርስቶስን magnify አድርጎ ያን የሚያረጋግጥ confirmation ከሆነ ብቻ ነው የምንሰማው። ተሰምቻለሁ። ኢየሱስ ክርስቶስ ጌታ ነው። አምላክ ነዋ። ኢየሱስ ከመላእክት አንዱ አይደለም፣ ከሰዎች አንዱ አይደለም፣ ከነቢያት አንዱ አይደለም። የእግዚአብሔር ልጅ ነው እሱ። የሁሉ ወራሽ ነው እሱ። ሊደመጥ የተገባው እሱ ብቻ ነው። የትኛውም ሃይማኖት የፈለገውን ያውራ፣ የፈለገውን ያውራ፣ የፈለገውን ነው የምላችሁ። የፈለገው ሲፈልግ ጴንጤው፣ ሲፈልግ ኦርቶዶክሱ፣ ካቶሊኩ፣ ሲፈልግ ሙስሊሙ፣ ማንም ሲፈልግ ህልሙ ተፈጥሮ ሁሉ ይንጫጫብህ፣ ይንጫጫብህ። የማንም ድምፅ ሚዛን አይደፋም። ኢየሱስ ከተፈጥሮ አንዱ አይደለም። Okay፣ ከፍጡራን አንዱ አይደለም። ፀሐይ፣ ጨረቃ አፍ አውጥቶ ቢያወሩ አንሰማም። እስኪ አልሰማም በሉ፣ አልሰማም በሉ። ያ ስለ እሱ ካወሩ እንሰማለን። ህልማችን ስለ እሱ ከሆነ ከእርሱ ቃል ጋር match ካረገ እንሰማለን። አለቀ፣ አለቀ። ስለ እርሱ ስለ ክርስቶስ ኢየሱስ የማያወራ የትኛውም ድምፅ አንሰማም። የሰማይ መልአክ ቢመጣ አልኩ እኮ ከመላእክት አንዱ አይደለም፣ ከፍጡራን አንዱ አይደለም፣ ከሃይማኖቶች ከዚህ የሚበልጥ አለው። በቃ ሰማይ ሲከፈት የእግዚአብሔር መላእክት ሲወጡና ሲወርዱ ታያለህ። አለቀ። እዚህ ውስጥ የዘላለም ሕይወት የምትፈልጉ አላችሁ? ለስንቱ ጆሮ ከፍተህ ትችለዋል? ለስንቱ ጆሮ ሰጥተህ ትችለዋል? ማን ምን አደረገልህና ማንን ነው ልትሰማ የሚገባው? የሞተልኝን በመስቀል ላይ የተሰቀለልኝን ኢየሱስ እሱን ላወራው አንደበቴ ተከፍቷል። እሱን ልሰማው ጆሮዬ ተከፍቷል። እሱን ላየው ዓይኔ ተከፍቷል። እሱን ልዳስሰው እጅ አለኝ። እሱም ብቻ አለቀ። ስጋዬ የእሱ ማደሪያ ነው። ብልቶቼ የክርስቶስ ናቸው። በዋጋ ተገዝተናል። ህልም አናምንም፣ ራእይ አናምንም፣ ትንቢት አናምንም። Which means ምን ማለታችን ነው? ኢየሱስን እናምናለን። እርሱ ከተናገረ እንቀበላለን። የእርሱ ሲናገር ደግሞ ከእርሱ ጋር የሚጋጭ ንግግር የለውም። ትንቢቱም ራእዩም ህልሙም ግልጽ ነው። አዎ፣ የምንከተለው ሕያው ክርስቶስ ኢየሱስ ነው። ትላንትና ዛሬም እስከ ዘላለም ያው ነው። ስለዚህ መከራ ቢበዛ ዓለም ሁሉ በአንድነት ቆሞ ተንጫጭቶ ሊያስክደን ቢመጣ ውሻ ነው ቢለን የያዝነውን ጌታ ልንሰማው ነገርኳችሁ እኮ በህልም መጥቶ የያዝኩትን ጌታ ሊያስጥለኝ፣ የበራልኝን ጌታ ሊያስጥለኝ አውርቶ ማያውቅ ምስል እኔ ክርስቶስ ይበራልኝ ነው ያወራኝ። Amazing። ይሄ በዘመኔ ሁሉ የምመሰክረው እውነት እኮ ነው። ዙሪያዬ ላይ አብረውኝ ያሉ ብዙዎች እነግራቸው ነበር። በቀን በሌሊት ማለት በስጋ ለባሽ ቀጥሎ በህልም አየ። ኢየሱስ እሱ እውነተኛው ብርሃን ነው። ኢየሱስ ክርስቶስ ያለው ሕይወት አለው ይልና የጌታን ስም የሚጠራ አያፍርም ነው የሚለው። ሰምታችሁኛል? እሙ እንኳን ደህና መጣሽ፣ ጠፍተሽ ነበር። የጌታን ስም የሚጠራ ምን አይልም? አያፍርም፣ አያፍርም። ዋጋ የከፈለባችሁ ማን ነው? ቶሎ ቶሎ በ comment ንገሩኝ። ዋጋ የከፈለላችሁ ማን ነው? ዕዳችሁን የከፈለላችሁ፣ የገሃነም ዕዳችሁን የከፈለላችሁ ማን ነው? ማን ነው የከፈለው? ያ በዋጋ የገዛችሁ፣ ዋጋ የከፈለላችሁ ኢየሱስ። Thank you, thank you። እግዚአብሔር አምላክ ይባርካችሁ። ኢየሱስ thank you። አየ፣ ሰው የሆነ አምላክ ስለ አንተና ስለ እኔ እያለ እኔን ስሙኝ፣ እኔ ካልተሰማው ምናምን የሚል ጀግና የለም በሰማይና በምድር የለም። በማንም ላይ አንድ ጀግና የለም። ዋጋ የከፈለልኝ፣ የሞተልኝ፣ ደሙን ያፈሰሰልኝ፣ በዋጋ በደም የገዛኝ ቅዱስ አምላክ የእግዚአብሔር ልጅ ኢየሱስ ነው። አለቀ። ከሱ ውጭ ላልሰማ ቆርጫለሁ። ጆሮዬ ድፍን ነው፣ አይሰማም ሌላውን። የመጨረሻ ጌታን ብቻ ልሰማ ጆሮዬን ካደነቆርኩ ዘመናት አልፎኛል። ኢየሱስ ብቻ ነው የሚሰማው። ክርስቶስ ብቻ ነው የሚደመጠው። ዕዳችንን የከፈለ እሱ ነው። በመስቀል የሞተልን እሱ ነው። ሁሉም ለእርሱ ይኖራሉ፣ ለእርሱ ይሞታሉ። ብንኖር ለእሱ ነው፣ ብንሞት ለእሱ ነው። አንዱ ስለ ሁሉ ሞተ፣ ማንም ለራሱ እንዳይኖር። ለምን ስለ ሁላችን ሞተ? ማናችንም ስለ ራሳችን እንዳንኖር። ይህ ክርስቶስ ኢየሱስ ሲባል፣ የእግዚአብሔር ልጅ ሲባል የሚከራከር በሙሉ የዲያብሎስ መንፈስ የሚነዳው ህዝብ ነው። አረጋግጥላችኋለሁ ይህን እውነት። ህልማችሁ ላይ የሚመጣ majority ማለት የክርስቶስ ተቃዋሚ spirit አየ አይቃወምም። ክርስቶስ ባይኖር እሱ ማን ነው? የእግዚአብሔር ልጅ ነው። ዮሐንስ እየነገረን ያለ የእግዚአብሔር ልጅ መሆኑን እንዴት እየመሰከሩ እንዳለ ነው በደንብ አስረግጦ የሚነግረን። አምላክነቱን እየነገረን ነው። አምላክነቱን ከማንም ጋር እናወዳደረውም። ሁሉን ካለመኖር ወደ መኖር ያመጣ ጌታ እያለ brother እና sister ከፍጡር ጋር አይወዳደርም። ዮሐንስ እየነገረን ያለው ይህን ነው። እርሱ እግዚአብሔር ነው። እርሱ ፈጣሪ ነው። እርሱ የሁሉ አስገኚ ምንጭ ነው። ይህ ሥጋ የሆነው የእርሱ ይህ የእግዚአብሔር አንድያ ልጅ ነው። እርሱ የዓለምን ኃጢአት የሚያስወግድ በግ ነው። ዮሐንስ እንኳን ብርሃን አይደለም። ዮሐንስም ሲጠየቅ no፣ እኔ Christ አይደለሁም፣ እኔ እሱን አይደለሁም። እና ማን አንተ? እኔ ድምፅ ብቻ ነኝ። ምንድን ነው ድምፅነት? ሰው ሁሉ እንዲያምን በሱ ለእስራኤል እስኪገለጥ ድረስ ልናገር የተላኩ ነኝ። የላከኝ እሱ ነግሮኛል። መንፈስ ይወርድበት የምታየው እሱ በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኛል። በመንፈስ መጠመቅ ትፈልጋለህ? ነቢይ የለም የሚያጠምቅ፣ ጳጳስ የለም፣ ቄስ የለም፣ ፓስተር የለም። የሚያጠምቅ አንድ ነው፣ ኢየሱስ ክርስቶስ። እርሱ ነው በመንፈስ ማጥመቅ የሚችል፣ ጸጋን መስጠት የሚችል፣ ሕይወት መስጠት የሚችል፣ የሞተን የሚያስነሳ። እርሱ ሕይወት ነው ራሱ፣ ትንሣኤ ነው ራሱ፣ ትንሣኤ ነው ራሱ። ስለዚህ የእግዚአብሔርን ልጅ ብቻ የያዙ ይከብራሉ እና ሁሉ ለምስክር ነው ያለው። እሱን የማይመሰክሩ ያልተላኩ ናቸው። የተላከ ስለ እሱ ያወራል። እግዚአብሔር የላከው ስለ ልጁ ያወራል። እግዚአብሔር የላከው፣ እግዚአብሔር የላከው፣ እግዚአብሔር ያልላከው ግን ልጁን ይቃወማል። ልጁን ይቃወማል። ወዳጆቼ እንኳ ጌታ ኢየሱስ እኮ እንዲህ በጣታቸው የማይነኩትን ተብትበው ተብትበው በደቀ መዝሙር ጫንቃ ላይ ይጭናሉ። ቀሊል ነው የኔ ቀንበር አለ። ኑ ወደ እኔ በቃ ተዋቸው አለ። ተዋቸው፣ እስኪ ተዋቸው በሉ። ያ ተዋቸው፣ አትስሟቸው፣ ኑ ወደ እኔ። ጥሪው ይሄ ነው የኢየሱስ ጥሪ። ኑ ወደ እኔ ነው ያለው። ወደ እኔ ነው ያለው። አባትስ ምን አለ? እርሱ ነው የምወደው፣ እሱን ብቻ ስሙ አለ። ሌላውን ተው፣ ማንንም አትስሙ።
ስለ እሱ ሲያወሩላችሁ ብቻ ስሙ። ስለ እሱ ሲያወሩልህ ብቻ። እርቃኑን በመስቀል ላይ የተንጠለጠለውን አምላኬ ሰው ሆኖ የተዋረደውን ትቼ እንድሰማው የሚያስገድደኝ ምንም አይነት spirit የለም። ልሰማው የምችል ምንም አይነት ሊያታልለኝም የሚችል የለም። ሌባው ሊሰርቅ ሊያርድ ነው የሚመጣው፣ ስለ ሌላ አይመጣም። ስለዚህ እኛ ተአምራት አይደለም የምናምነው፣ ህልም አይደለም የምናምነው፣ ትንቢት አይደለም የምናምነው። የሕያውን ልጅ የሕያውን የእግዚአብሔርን ልጅ ኢየሱስ ክርስቶስን አምነናል፣ አውቀናል። እሱን ብቻ እንሰማለን። እንዲህ አሏት ሴቲቱ፣ እኛ ራሳችን እሱ የዓለም መድኃኒት እንደሆነ አውቀናል፣ አምነናል። የአንቺ ምስክርነት ከዚህ በኋላ አያስፈልገንም። አለቀ። Check አድርገናል፣ ቀምሰናል፣ አይተነዋል። እያንዳንዱ ሰው ማለት individually እንደዚህ አይነት ውሳኔ እንዲወስን ነው ጌታ ዕዳ የከፈለልን። ስለዚህ ሰማይ ክፍት ነው ለእንደዚህ አይነት አማኞች። ሰው ምን እያልኳችሁ ነው? ህልማችሁን አትመኑ፣ የሰዎችን ንግግር አትመኑ፣ የማንንም ወሬ አትስሙ። ክርስቶስን ብቻ መስማት ይሁንልን። ክርስቶስን ብቻ ማየት መቅመስ ያለብን እሱ እና እሱ ይሄ አሁን የምታየው ሃይማኖት ዓለም ላይ ያለው ሃይማኖት ምናምን አይመጥነውም፣ ኢየሱስን አይመጥነው። ይሄ የራሱን እንትን እየደረተ፣ የራሱን ትምህርት እየደረተ፣ የራሱን ነገር እየደረተ ሰው የሚያስጨንቅ አያስፈልገውም፣ አይመጥነውም፣ አይመጥነውም። ኢየሱስ ክርስቶስ እግዚአብሔር የቱም ውስጥ የለም። እግዚአብሔር ያለው የልጁን ድምፅ የሚሰሙት ጋራ ነው። አንተ ኤልያስና ሙሴ ተገልጠው እኮ ኤልያስና ሙሴ ተገልጠው እያለ ጴጥሮስ እንደዚህ ይላል። ያው ሰው ትብታብ ይወዳል፣ ሸክም ማብዛት ይወዳል። አንድ ለሙሴ፣ አንድ ለኤልያስ፣ አንድ ለአንተ፣ ዳስ እንስራ እዚህ እንሁን ይላል። ከሰማይ ነው ድምፅ የመጣው። አይገርም? የምወደው ልጅ እርሱ ነው፣ እርሱን ስሙታል። ሙሴ ቢገለጥ ኤልያስ፣ ጳውሎስ ቢገለጥ ማን ቢገለጥ፣ ገብርኤል ሚካኤል ቢገለጥ ልሰማው ነው አይልማ መጽሐፉ። ምንሰማው ክርስቶስን ነው። ስለ እርሱ ሊመሰክሩ እንጂ ማንኛውም ነገር ሊመጣ የሚገባው ኢየሱስ ለኃጢአቴ እንደሞተ እሱ የእግዚአብሔር ልጅ እንደሆነ ሊመሰክርልኝ እንጂ መምጣት ያለበት ማለት ነው። እርሱን ሊያስክደኝ፣ እርሱን አስትቶ እሱን እንድጠራው፣ ስለ ራሱ ሊያወራኝ የሚመጣ ወይም ስለ ሌላ ሊያወራኝ የሚመጣ ከክርስቶስ ውጭ ካለ ጆሮዬ ድፍን ነው፣ ጥጥ ነው። እንደዚህ ነው። በዋጋ የተገዛ ነው። ብልቶቻችን የማን ነው? የማን ነው ብልቶቻችን? ለዚህ እጅ የማን ነው ዋጋ የከፈለው? ለዚህ ጆሮዬ ዋጋ የከፈለው፣ ለዓይኔ፣ ለአፍንጫዬ፣ ለእግሬ፣ ለሁለንተናዬ ዋጋን የከፈለው ማን ነው? ህመሜን የታመመው ማን ነው? ቁስሌን የቆሰለው ማን ነው? ስለ ነፍሴ ዋጋን የከፈለ ማን ነው? ማን ነው? የእግዚአብሔር ልጅ ኢየሱስ ብቻ። እርሱ ማን ነው? እሱ እግዚአብሔር ነው። እርሱ እግዚአብሔር ነው። እሱ የእግዚአብሔር ልጅ አንድያ የእግዚአብሔር ልጅ እግዚአብሔር ነው። እሱ ማንም አይወዳደርም ከእሱ ጋር። እሱ ነው ወርዶ ከኔ ጋራ አንድ የሆነው አይደል? በስጋና በደም በመካፈል አለቀ። አሁን የሚረዳኝ ሰው ራሱ ሲፈለግ አንዳንድ ሰው በእርዳታ ሊያስፈራራና ወደ ራሱ እምነት ሊያመጣ ሊፈልግ ይችላል። እርዳታን ብላው፣ አንተና እርዳታ ገደል ወይም ደግሞ ጥፉ እስክላችሁ ድረስ የምደፍርበት እውነት አንድ ሰው ስላለ ነው አይደል? እንዲህ ነው ማለት ያለባችሁ። አያችሁ፣ ሕይወትን ክርስቶስን ሊያስክድ የሚችል ብዙ አለ። ግን አንድ አማኝ ማለት እንዲህ ነው። በቃ ሰው የሚረዳኝ ሰው፣ ህመሜን የታመመ ሰው፣ አምላክ ነው ሰው የሆነው። እሱ ሁሉ ቦታ ይገኛል። እርሱ በእኔ ውስጥ አለ፣ በአንቺ ውስጥ አለ፣ በእኛ ውስጥ አለ፣ ከአባቱ ጋር እርሱን በሚያምኑት ሁሉ ውስጥ አለ። So የሚረዳን፣ ሲደክመን የሚረዳን፣ በፈተና ሁሉ የሚራራልን፣ የሚምረን እኮ ነው። የማይፈርድብን፣ የማያብጠለጥለን፣ አይፈርድብሽም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እንደ እብድ ስለ እሱ እናወራለን። አየህ፣ አምላክ ነው። ተራ ሰው አይደለም። ሰው የሆነው አምላክ። Wow!
እርሱ ይረዳናል፣ እሱ ይረዳናል፣ እሱ ይምረናል፣ በድካማችን ይራራልናል። እንዴ አንተ ከአንተ እኮ አልጠብቅም አይደለም ይላል። ይራራልናል፣ ይራራልናል፣ በድካማችን ይረዳናል። እና ሰው አለ ምስጢርን ሁሉ ብትነግሩት፣ አመመኝ ብትሉት ህመምን የሚያውቅ፣ አመመሽ ብሎ የሚሰቅብን ሳይሆን ሊፈውስ የሚችል፣ አልጋ ላይ ሊያነጥፍ የሚችል፣ ማንም አያስፈልገውም። ያለ ማንም እርዳታ መላእክት አያስፈልገውም። ማንም አያስፈልገውም አልኩ እኮ፣ ያለ ምንም እርዳታ፣ ለእርሱ ምንም እርዳታ አያስፈልገውም። አንዳንድ ሰው እንደረዱት ያስባሉ። እና በቀደም አንዱ ምን ይለን ነበረ? አስገኘችልን ይለን ነበረ። ማርያም አስገኘችልን። What? ለእሱ አስገኘ አያስፈልገውም። አስገኘ አያስፈልገውም። ብርቱ የሆነ እሱ ታላቅን ነገር በእኔ ያደረገ ነው ያለችው። ረዳኝ ነው ያለችው። ረዳኝ። አልረዳችውም፣ ረዳት። አይገርምም? ትሁት የሆነች በትክክል የመሰከረችለት መድኃኒቴ ጌታ ያለችው። እሱ ሁሉ በሁሉ ነው፣ ሁሉን ይችላል። እንዴ በስጋና በደም እሷ ተካፍሏል፣ ዘሯ ነው እኮ። ያንን ዘር ራሱ የፈጠረው እሱ እኮ ነው። የፈጠረው እሱ ነው። ማዕፀኑም የራሱ ነው brother፣ ማዕፀኑም የራሱ ነው። ማርያምም የራሱ ናት። እሱ ነው የሰራት። አርጎ በማዕፀን ውስጥ የሰራት እሱ ነው። የሰራት እሱ ነው። እንደዚህ እንደዚህ አድርጎ የሰራት እሱ ነው። እሷን የሰራት፣ እሷን ያበጃጃት እሱ ነው። ያበጃጃት እኮ ነው። ከዛ አበጃጅቷል። ማዕፀኑንም ያበጀው እሱ ነው። ድንግልናንም ያበጀው እሱ ነው። በእርሷ ውስጥ ሲጸነስም የእሷ ምንም አይነት እርዳታ የለም። ከእሷ ዘርንም የሰራው እሱ ነው። ሁሉ ከእርሱ በእርሱ ለእርሱ ነው የሚለው። አለቀ። ዛሬ እናቶቻችንን እንኳን የሰራቸው እሱ፣ በእነሱ ውስጥ እኛን የጠፈጠፈን የሰራን እሱ፣ የተሸከመን ከማዕፀን እሱ ነው። Hello፣ ከማዕፀን እስከ ሽበት እሸከማለሁ ነው የሚለው። ከማዕፀን እስከ ሽበት ጌታ ኢየሱስ ብቸኛ ነው አልኩ እኮ። የማንም እርዳታ ስለሌለ ኤልያስም ሙሴም አይ አለ አብ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። No፣ ለኤልያስ ለሙሴ ምናምን አትበልብኝ። እግዚአብሔር ከሰማይ ተቆጣ። ልጁ ላይ ምንም ነገር እንዲያጋራ አይፈልግም። ምን ማለት መሰለ? ቤተ ክርስቲያንን እንደ ሙሽሪት ነው ያስቀመጣት እግዚአብሔር፣ አማኞችም ማለት ነው። እሱን እንደ ሙሽራ እና ሌላ ነገር ካልክ ጉድ ፈላ። ለአንድ ወንድ የታጨች ድንግል ለሌላ ወንድ ሆና ብትገኝ ጉዷ ፈላ፣ ጉዷ ፈላ። ስለዚህ የማንም መሆን አንችልም። ልባችን የማንም መሆን አይችልም። በዋጋ የገዛን፣ ዋጋ የከፈለልን እግዚአብሔር ወደ ልጁ መንግስት ነው የጠራን፣ ለልጁ ነው ያጨን። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። እርሱ አምላክ ነው። ምን አንዳች ነገር የሚጎለው አይደለም። ሁሉ በሁሉ ነው። አየህ፣ ሁሉ በሁሉ ነው ጌታችን ኢየሱስ ክርስቶስ። ዮሐንስ ስለ እሱ መሰከረ። እኔ I'm nothing አለ። እኔ ምንም አይደለሁም አለ። እኔ ድምፅ ብቻ ነኝ። ስለ እሱ ልመሰክር ነው የመጣሁት። ዮሐንስ ስለ እሱ ጽፍ፣ እሱ ብርሃን አልነበረም አለ። ስለ እሱ ሊመሰክር ስለ ብርሃን መጣ እንጂ በእርሱ በኩል እንዲያምኑ እውነተኛውን ብርሃን ለሰው ሁሉ ሕይወት ሰጪው አለ። እርሱ የእግዚአብሔር በግ አለው። አንተስ ሲባል እኔ ምንም በውሃ ነው ማጠምቀው አለ። የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ፣ አሃ፣ በመንፈስና በእሳት የሚያጠምቅ፣ ሁሉ በእጁ የተሰጠው፣ ሁሉ የእሱ የሆነ አመር ውሃ እያልክ ዘርዝረህ የማትጨርሰው ክርስቶስ። ዮሐንስ አንተስ ሲባል ና ና ና ና፣ ሐዋርያቶች አይታችኋል፣ ሊሰግዱላችሁ ልብሳቸውን አድርገው እኛ ወደ እሱ እንደናንተ የምንሰማ ሰው ነን እንጂ ምንም አይደለንም፣ ተራ ነን፣ የሞተላችሁን ነው የምንነግራችሁ ይላል። ዛሬ ብዙዎች የሚያሰግዱና ለሌላው ስገድ፣ ለሌላው ዘምር፣ ለሌላው እንትን በል የሚሉ የክርስቶስ ተቃዋሚ spirit ነው። Okay፣ የክርስቶስ ተቃዋሚ አየህ። ክብር ለጌታ ይሁን። የሚበልጥ ነገር ታያለህ። ወዴት ነው የጠሩት? የሚገርመው ደስ አይሉም እነዚህ ደቀ መዛሙርት? ና እየው፣ ሙሴ በሕግ ነቢያት የተናገሩለት የናዝሬቱ ኢየሱስን አግኝተነዋል ተባለ። አግኝተነዋል እና ከናዝሬት መልካም ነገር ሊወጣ ይችላል ሲል ናና እየው አለ። የእግዚአብሔር በግ ብሎ መሰከረ ዮሐንስ። ተከተሉት። ለምንድን ነው የምትከተሉኝ? ምን ፈለጋችሁ ሲላቸው ወዴት ትኖራለህ አሉት። ኑና እዩ አለ። ጌታ ኢየሱስ ወደ እኔ ኑ ይላል። መላእክት ወደ እሱ ይጠራሉ፣ ሰዎች ወደ እሱ ሰዎችን ይጠራሉ። አለቀ። ይሄ ነው ትክክለኛ ከእግዚአብሔር የተላኩ መላእክትና ከእግዚአብሔር ያልተላኩ መላእክቶች አንደኛ ወደ ራሳቸው ነው የሚጠሩት አይደል? ብዙ መላእክት እንደወደቀ ታውቃላችሁ። ዛሬ የሚሰገድ የሚዘመርለት ምናምን ስም ተውሶ የወደቁ መላእክቶች ናቸው። ልባችሁን ሰቅሰው በፍቅር ከያዙ spirit ነው፣ ያ መንፈስ ነው። እውነተኛ ቅዱሳን መላእክቶች ወደ እሱ ነው። ለዮሐንስ ተገልጠው እንዲህ አሉ፣ ሰማይና ምድርን ባህርና ሁሉን ነገር ለሰራ ለእግዚአብሔር ስገዱ ብሎ የዘላለም ወንጌል ሰበከ ይላል። ዮሐንስ ሊሰግድለት ሲደፋ ተጠንቀቅ አለው። ለእግዚአብሔር ስገድ፣ እሱም ብቻ አምልክ አለው። አያችሁ፣ አንድ ብቻ ነው የሞተላችሁ ብቻ ልትኖሩለት፣ ልትሰሙት፣ ልታደምጡት የተገባ። እርሱ ደግሞ ተራ አይደለም። ከሰዎች እንዳንዱ አይደለም፣ ከመላእክት እንዳንዱ አይደለም። ብቸኛ ነው። እሱ ብቸኛ የእግዚአብሔር ልጅ ነው። ከአባቱ ጋር equal የሆነ ዓለማትን የፈጠረ ሁሉ በእርሱ የሆነ ነው። Okay፣ ሁሉ በእርሱ የሆነ ነው። አለቀ። ድጋፍ አይፈልግም። ደጋፊ አያስፈልገውም። አጋዥ አያስፈልገውም። እንዲህ ይላል፣ አግዙኝ አግዛችኋለሁ፣ እርዱኝ እረዳችኋለሁ ብሏል ይላሉ እናቶችና እኔ ሰፈር ያሉ ምስኪን እናቶች አሉ። በጣም ነው የምንዋደደው። ያስቁኛል አንዳንድ ጊዜ የዛ ያህል ስለሆነ የሚያውቁት እና በጣም ነው የሚጣፍጠኝ ራሱ ንግግራችሁ። ጌታ ይባረክ። እንዲህ የሚባል ተረት የለም። የምታግዘው አይደለም እሱ የሚያግዝህ ነው። የምትሸከመው አይደለም የሚሸከምህ ነው። የምትረዳው አይደለም የሚረዳህ ነው። የምትፈጥረው አይደለም የሚፈጥርህ ነው። Okay፣ ምንም ምንም አያስፈልገው። ኢየሱስ ጌታ ነው። አሜን። ስለዚህ ጌታ ብንኖር ለሱ ነው፣ ብንሞት ለሱ ነው። Okay፣ ብንሰማ እሱን ነው፣ ብናመልክ እሱን ነው፣ ብንዘምር ለሱ ነው፣ ብንዘል ለሱ ነው፣ ብንፈርጥ ለሱ ነው። ሁሉ ነገር ለሱ ነው። ብልቶቻችን በዋጋ የተገዙ የሱ ናቸው። በዚህ አንደበቴ ሌላ አይወራም። በዚህ አንደበቴ ለሌላ አይዘመርም። በዚህ ጉልበቴ ለሌላ አልንበረከክም። ጉልበት ሁሉ ይንበረከክ ዘንድ ለኢየሱስ፣ ምላስ ሁሉ ኢየሱስ ጌታ እንደሆነ ለእግዚአብሔር አብ ክብር ይመሰክር ዘንድ ነው። ስለ ኢየሱስ አለቀ። ለማንም አይሆንም። ለማንም አይሆንም። ለማንም እስኪ ለማንም በሉ አልሆንም በሉ እስኪ። ለእግዚአብሔር ክብር ለኢየሱስ ክርስቶስ። ኢየሱስ ክርስቶስ ጌታ ነው ለማለት መንፈስ ቅዱስ ያስፈልጋችኋል። መንፈስ ቅዱስ ያስፈልጋችኋል። So ምስክር ማለት ይሄ ነው። የክርስቶስ ምስክር ዮሐንስ የእግዚአብሔር በግ፣ የእግዚአብሔር ልጅ ምናምን ይላል። በቃ ሙሽራይቱ ያለችው እሱ ነው። ሙሽራው እሱ ነው። ሚዜው ግን በሙሽራው ድምፅ ደስ ይለዋል አለ። Amazing። ሙሽራው እሱ። ኃጢአተኞች ስለ እናንተ የሞተ የተሰቀለ የማንም አጋዥ እርዳታ የማያስፈልገው ብቸኛ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ካመናችሁ አሁን ከኃጢአት ትድናላችሁ። አለቀ። አይ ይህንን ቸል ካላችሁ ውስጣችሁ የሚያንገራግር ከሆነ በተቃዋሚ መንፈስ ስርዓት ውስጥ ናችሁ። በመጨረሻ ደግሞ የእግዚአብሔር ፍርድ ይጠብቃችኋል። ስለዚህ እግዚአብሔር ወዶና አፍቅሯችሁ አንድ ልጁን ለመከራ አሳልፎ ሰጥቷልና በልጁ ማመን ይገባችኋል። ወደ ልጁ መምጣት ይገባችኋል። ጥሪው ወደ እኔ ኑ ነው እንጂ ወዴትም ሂዱ አልተባላችሁም። እግዚአብሔር አባትም የምወደው ልጄ እርሱ ነው፣ እርሱም ብቻ ስሙ ነው ይላላችሁ። እርሱም ብቻ ስሙ። ብቸኛ ሊሰማ የሚገባው እሱ ነው። መንፈስ ቅዱስ ስለ እሱ ነው ሊመሰክር የመጣው። መንፈስ ቅዱስ እርሱ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል፣ እናንተም ከእኔ ጋር ኖራችኋልና ትመሰክራላችሁ ነው የተባለው።
ስለ ክርስቶስ የማይመሰክሩ አንደበቶች already መንፈስ ቅዱስ ያልተቆጣጠራቸው ሌላ spirit የተቆጣጠራቸው ናቸው። Okay፣ እግዚአብሔር በመልአክም በኩል በየትኛውም መንገድ ክርስቶስን የሚያከብር ነገር ሲሰራ ክብር ለእግዚአብሔር፣ ምላስ ሁሉ ኢየሱስ ጌታ ነው ብሎ እንዲመሰክር፣ ጉልበት ሁሉ በኢየሱስ ስም እንዲንበረከክ ነው። አለቀ። የመጨረሻ ወራሽ ያደረገው ልጁን ነው እግዚአብሔር። የሁሉ ወራሽ። ቤተ ክርስቲያን አማኞች ለሌላ ከዘመሩ፣ ሌላን ካመለኩ፣ ሌላን ከሰበኩ አመንዝሮች ናቸው። በሙሽራው ላይ ያመነዘረች፣ በእጮኛዋ ላይ ያመነዘረች እጮኛ ማለት ነው። እሷን ደግሞ እጮኛው ሊያገባት አይችልም። Already ሰብራለች። አንዲት ንጽሕት ድንግል እንደምትዘጋጅ ለአንድ እጮኛ አባት እንደሚያጫት አብ ወደ ልጁ ጠርቶናል። ክርስቲያኖች ሁለንተናችን ለክርስቶስ የተቀደሰ ነው፣ በክርስቶስ ኢየሱስ መንፈስ። Okay፣ እስትንፋሳችን፣ አንደበታችን፣ ሁሉ ነገራችንን ያፈቀረንን እና ያፈቀርነውን አፍቅሮ ዋጋ የከፈለልንን ክርስቶስን ብቻ ልናወራው፣ ልንዘምረው፣ ልንሰማው ብቻ ታዘናል። እርሱ ከመላእክት አንዱ አይደለም፣ ከሰዎች አንዱ አይደለም፣ ከሰባኪዎች አንዱ አይደለም፣ ከሐዋርያት አንዱ አይደለም። እርሱ ፍጥረት ሁሉ የሚመሰክሩለት ነው። እርሱ ራሱ ሲናገር እንዲህ አለ፣ መጽሐፍትን ትመረምራላችሁ፣ ወደ እኔ ግን ልትመጡ አትወዱም። መጽሐፍት ሁሉ ስለ እኔ የሚመሰክሩ ናቸው አለ። Okay፣ ስለ እኔ ይመሰክራሉ። እነዚህ ሕፃናት ጸጥ ብታስብሏቸው አለ፣ ድንጋዮች ስለ እኔ ይመሰክራሉ፣ ይዘምራሉ አለ። ፍጥረት ሁሉ ስለ እሱ ነው። ፍጥረት ሁሉ ስለ እሱ ብቻ እንዲያወራ፣ ፍጥረት ሁሉ ስለ ጌታችን ስለ ኢየሱስ ክርስቶስ ብቻ እንዲያወራ፣ አባት ስለ እሱ ብቻ ነው ያወራው። ነቢያት ስለ እሱ ነው ያወሩት። መጽሐፉ ሁሉ ስለ እሱ ያወራል። Wow፣ እንዴት መታደል ነው! አንዱን ብቻ መስማት፣ አንዱን ብቻ መስማት፣ አንዱን ብቻ ማድመጥ፣ ሁሉ ስለ እሱ ሲመሰክሩ መስማት። ፀሐይ ስለ እሱ ታወራለች። ፍጥረት ስለ እሱ ያወራል። ሌሊት ለሌሊት፣ ቀን ለቀን፣ ድምፅ የለም፣ መናገር የለም፣ ስለ ክርስቶስ ያወራሉ ሁሉም። እና እድለኞች ናችሁ። እሱ ከነቢያት አንዱ አይደለም፣ ከነቢያት አንዱ አይደለም። Okay፣ እርሱ ከመላእክት አንዱ አይደለም፣ ከፍጥረታት አንዱ አይደለም። እርሱ የሕያው የእግዚአብሔር ልጅ፣ አንድያ የእግዚአብሔር ልጅ ነው። ፍጥረት ሁሉ ሊሰማው፣ ሁሉ በእርሱ ተፈጥሯል። ሁሉ ለእርሱ ተፈጥሯል። አለቀ። በእርሱ የተፈጠረን ለእርሱ የተፈጠርን ነን። ዳግመኛ ደግሞ በእርሱ ለእርሱ ተፈጥረናል። ስለዚህ መልካሙ ነገር ልናደርግ የተፈጠረን ክርስቲያኖች ስለ እሱ ብቻ ልናወራ ነው። እርሱ የሕያው የእግዚአብሔር ልጅ እንደሆነ ብቻ ልንመሰክር ነው። ኢየሱስ ክርስቶስ ብቻ። አለቀ። አንቺ፣ እናንተ፣ ሁላችሁ፣ እኔ በክርስቶስ የምታምኑ ለአንድ ወንድ የታጨን ንጹሕ ደናግሎች ነን። ንጹሕ ደናግሎች። Okay። ጆሮአችን ድንግል ነው መሆን ያለበት። አፋችን፣ ሁሉ ነገራችን ለእሱ ብቻ፣ ሌላ አይታየንም። ኢየሱስ ክርስቶስ ጌታ ነው። የመላእክት ምስክሮች፣ የሰው ምስክሮች አሉ። እግዚአብሔር ስላልጠራቸው መንፈስ ቅዱስም ስለሌለባቸው ስለማን ይመስክሩ? እግዚአብሔር የጠራው የእግዚአብሔር መንፈስ አብሮት ያለ ኢየሱስ ጌታ እንደሆነ እና ስለ እግዚአብሔር ልጅ ብቻ ነው የሚመሰክረው፣ የሚያከብረው ሁሉ ነው። ዮሐንስ ስለ ኢየሱስ ብቻ መሰከረ። ጳውሎስ ስለ ኢየሱስ ብቻ መሰከረ። ሐዋርያቶች ስለ ኢየሱስ ብቻ፣ ነቢያቶች ስለ ኢየሱስ ብቻ መሰከሩ። መላእክት ስለ ኢየሱስ ብቻ መሰከሩ። እናቱ ስለ ኢየሱስ ብቻ መሰከረች፣ የእሱ የሚላችሁን ሁሉ ስሙ ብላ። አባት ስለ ኢየሱስ ብቻ መሰከረ። Amazing። ፍጥረት ስለ እሱ መሰከሩ። ፀሐይ ብርሃኗን ከለከለች፣ መሰከረች። ለካ የተሰቀለው እሱ የእግዚአብሔር ልጅ ነው፣ ተራ ሰው አይደለም። መቃብሮች ተከፈቱ፣ ስለ እሱ መሰከሩ፣ እሱ ትንሣኤና ሕይወት መሆኑ። በሰማይና በምድር ያሉ ከምድር በታች ሁሉ ያሉት ለበጉ ክብር ይሁን አሉ፣ ታርዳሃልና አሉ። ሁሉ ስለ እሱ መሰከሩ። ስለ እሱ ብቻ። እናንተ ለእሱ የታጫችሁ ዕድለኞች ናችሁ። ከእጮኛችሁ በቀር ለሌላ ጆሮ እንዳትሰጡ። Okay። እግዚአብሔር ያላዘዛቸውን ከእግዚአብሔር ስላልተላኩ እግዚአብሔር ያላዘዛቸውን በፍልስፍና ሁሉን ያደርጉ ዘንድ መጽሐፍ ቅዱስ እንዲህ ብሎ አስረግጦ ይነግረናል። እንዲህ ብሎ ቆላስያስ ላይ ችን ብቻ ብያችሁ ከዛ ምዕራፍ 2 ነገር እናያለን። ኢየሱስ ክርስቶስ ጌታ ነው። ጥናት ስለሆነ ወደ ሁሉም ቦታ መሄድ እችላለሁ። ሃሌሉያ! ስምህ ለዘላለም የተመሰገነ ይሁን። የሞትክልኝ ጌታ ከሞተልኝ በቀር ምዕራፍ 2 ላይ እንደዚህ ይላል። ምን እንደሚሉ ቁጥር 8 ላይ ቁጥር 8 ቆላስያስ ምዕራፍ 2 ቁጥር 8 እንዲህ ይላል፣ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያው ትምህርት ባለ በፍልስፍና ያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። በቃ ማንም እንዳይ ወደ ምርኮነት የሚሄድ ይማረካል ብሏል ጌታ። እንደ ክርስቶስ ትምህርት ሳይሆን አንድ ሰው የሚያስተምረው እንደ መጀመሪያው እንደ ሰው ወግ፣ እንደ ሰው ትምህርት፣ እንደ ምናም ምን ችግር አለው እያለ የሚፈለስፉትን ፍልስፍና እየፈለሰፉ እያወሩ እንዳይማርኳችሁ ተጠንቀቁ፣ ተጠበቁ ተብሏል። ከጌታችሁ በቀር እንዳትሰሙ አብ አስጠንቅቋችኋል። ቅዱሳን አስጠንቅቀዋል። መጽሐፍት ያስጠነቅቃል ሁሉ። ከዛ እንዲህ ይላል፣ በከንቱ በከንቱ መታለል ማንም እንዳይማርካችሁ። በከንቱ የሚታለሉ የተማረኩ ብዙዎች ስታዩ አትደነቁ። መጀመሪያም ጆሮአቸውን ለሌላው ስለሰጡ ለአለቅነትና ለስልጣንም ሁሉ ሃሌሉያ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። በቃ እኛ ላይ አለቃ ስልጣን ምናምን የለም። ራስ በሆነው በክርስቶስ ተሞልተናል። አለቀ። ራስ እሱ ነው። ሊሰማ ሊደመጥ የተገባው እሱ ነው። ከዛ ይቀጥላል። የስጋን ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይልና በጥምቀት ከእርሱ ጋር ተቀበራችሁ። ሃሌሉያ! ምን አላችሁ? ተቀበራችሁ። በቃ ለሌላው የላችሁ፣ ለሌላው የለውም በሉ። ለሌላው የለውም። በጥምቀት ከእርሱ ጋር ተቀበራችሁ። Meaning የጥምቀት meaning ተመልከት። በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። የተነሳ ነው እሱን ብቻ ልንሰማ ነው። ለሌላው ተቀብረናል፣ ሞተናል። ለዓለም ለየትኛውም ድምፅ የለንም። ተቀብረናል ከክርስቶስ ጋር የለም። ተፋተናል፣ ተፋተናል። እናንተም በበደላችሁና ስጋችሁን ባለመግረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ ይለና በእኛ ላይ የነበረውን የሚቃወም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው። በቃ ድል ተነስቷል ሁሉ። እንግዲህ በመብል ይላል። ተመልከቱ፣ በደንብ ስሙ። Already ከክርስቶስ ጋር ተቀብራችኋል። ለማን ነው ጆሮ የምትሰጡት? ትክክል አለ ነው እንዴ? ስህተት ውስጥ ነኝ እንዴ? በህልሜ እንትን ብሎኝ ምናምን አትበይ brother። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። አይበለ ማንም ሊፈርድብኝ አይችልም። ማንም የምን መባቻ፣ የምን ቀን፣ የምን ወር፣ የምን በዓላት፣ የምን ምናምን ማንም እንዳይፈርድብን ማንም ማለት ለምን እነዚህ ሊመጡ ያሉን ነገር ጥላ ናቸውና ጥላ ነበሩ። የብሉይ ኪዳኑ በብሉይ ኪዳኑ በመጽሐፍ ቅዱስ ላይ ባሉ በዓላትና የምግብ ስርዓቶች አከባበር እግዚአብሔር ላወጣቸው ሕግ እንኳን ለእሱ እንኳን አንገዛም። አሁን ደስ አይልም። ነፃ አውጥቶን ክርስቶስ የሕግ ፍጻሜ ሆኖልን አለቀ፣ ፈጸመው። ክርስቶስ እስኪመጣ ሞግዚትና ጥላ ነበረ። የእግዚአብሔር ጥቅስ እኮ ነው ቃል እንኳን ነው ብሎ እንኳን ማንም እንዳይከሰን already ከክርስቶስ ጋር ሞተናል። እስራኤላውያንንም እንዲህ ይላል፣ ለሕግ ሞታችኋል ይላል። በቃ ትህትናን እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ይልና ትህትናንና የመላእክትን አምልኮ እየወደደ ትህትናን ምን ችግር አለ? እግዚአብሔርን ማክበር ነው። ለመላክ መዘመር፣ ለመላክ መስገድ፣ መልአክን እንትን ብታደርገው ምናምን ምናምን የሚል ትህትና ይመስላል አይደል? ትህትና አይመስልም? ትህትናንና የመላእክትን አምልኮ እየወደደ ባላየውም አላየም እኮ እንዲህ ሲደረግ የትኛው እስራኤላውያን አላደረጉት፣ ክርስቲያኖች አላደረጉት፣ ሐዋርያት አላደረጉት፣ ባላየው ያለ ፍቃድ እየገባ ሳይፈቀድለት እግዚአብሔር ሳይፈቅድለት እየገባ በስጋዊ አእምሮ ብቻ በከንቱ እየታበየ በከንቱ ነው የሚታበየው፣ አውቃለሁ አዋቂ ነኝ ብሎ ተፈላስፎ ማንም አይፍረድባችሁ። አሜን። ኢየሱስ ጌታ። እንደዚህ ያለ ሰው ራስ ወደሚሆነው አይጠጋም።
ከእርሱ አካል ሁሉ በጅማት በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል ይልና ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉ ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ? ለሰው ትምህርት አንገዛም። ለማንም ትምህርት አንገዛም። ያለ ፍቃድ አንገባም። ያላየነውን አናደርግም። ያልተነገረን ያየነው የሰማነው የተነገረን ከአብ ከእናቱ ከመላእክት ከመጽሐፉ ከነቢያት ከሁሉ የተነገረን ስለ ልጁ ስለ ኢየሱስ ነው። እርሱ ከመላእክት አንዱ ከነቢያት አንዱ አይደለም። ስለ ኃጢአታችን የሞተው እሱ ነው። ለእሱ ተለይተንለታል። ብልቶቻችን የእርሱ ናቸው። ለፓስተር፣ ለቄስ፣ ለነቢይ፣ ለጳጳስ፣ ለምናምን ለምናምን ትምህርት አንገዛም። የምንገዛው ለክርስቶስ ትምህርትና ድምፅ ብቻና ብቻ ነው። እንደ ክርስቶስ ትምህርት ካልሆነ አንድ ሰው የሚያወራው forget እናደርጋለን። አለቀ። ምንም ቢያወራ ለምን አመሳጥሮ የአዋቂ ነኝ የፈለገ ይበል። ጥበበኛ የለም፣ አዋቂ የለም። እሱ ከነቢያት እንዳንዱ አይደለም። ሊደመጥ የተገባው ብቸኛ ዋጋችን የከፈለ በደም የገዛን ጌታ ኢየሱስ ነው። ሊፈርድ የሚመጣው እሱ ነው። ምን አረጋችሁ? የነገርኳችሁን ቃል ነው የሚለን። ስለዚህ አለቀ። ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ ነው። በዋጋ የገዛኝ መልአክ የለም። በዋጋ የገዛኝ ሰው የለም። የሞተልኝ የለም። ዕዳዬን የከፈለ የለም። ላወራለት አንደበቴ ሊከፈትለት የሚገባ ከሰማይ መልአክ ቢሆን ከምድር የለም፣ የለም። ልዘምርለት፣ ልሞትለትም፣ ልኖርለትም በዋጋ የገዛኝ ያለ አንድ ክርስቶስ ነው። እሱ ከነቢያትም ከመላእክት አንዱ ያልሆነ አምላካችን ነው። ጌታ ይባረክ። ምዕራፍ 2ን ነገ እንመለከታለን። ዛሬ እዚህ ጨርሰናል። ስለዚህ የዮሐንስ ትምህርት ምንድን ነው? ምዕራፍ 1 የክርስቶስን አምላክነትና እሱ ሊመሰክሩ ይመጡ አለቅ። ስለ እሱ የሚመሰክረን እንሰማለን፣ የማይመሰክርን አንሰማም። ጆሮአችን ለክርስቶስ ተበስቷል። እኛ ከእሱ ጋር ተቀብረናል፣ ሞተናል። በጥምቀት አሮጌው ሰው የለም። ለሁሉንም የሚሰማው የለም። ለሁሉም የሚንበረከከው የለም። ለሁሉም የሚዘምረው የለም፣ የለም። አሁን ምላሳችን የሱ ነው። ከክርስቶስ ጋር የሚተባበር አንድ መንፈስ ነው። ብልቶቻችሁ የክርስቶስ ናቸው። ክብር ለእግዚአብሔር ይሆን ዘንድ ምላሳችን ኢየሱስ ጌታ እንደሆነ ይመሰክራል። አንድ ጊዜ ስልሳችሁም ኢየሱስ ጌታ ነው ብላችሁ ጻፉ። ፈልጌው ነው። ኢየሱስ ጌታ ነው ብላችሁ ጻፉ። ኃይል አለ ለመዘመር፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ፣ ምንም ኃይል አለ፣ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ ለመዘመር፣ ኃይል አለ ጥሶ ለመሄድ፣ ኃይል አለ፣ ዛሬም ኃይል አለ፣ ኃይል አለ፣ ዛሬም ኃይል አለ። ሃሌሉያ። ደሙ ኃይለ ጉልበቴ፣ ደሙ ስር መሰረቴ። የተከፈለላችሁ ዋጋ ስለ እሱ እንድታወሩ ነው። አንደበታችሁ ለሱ ነው። አለቅ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስሙ ለዘላለም ይባረክ። ዛሬ ጨርሰናል። ይኸውላችሁ ቤቱን copy link አድርጉልኝ በጣም።